ስትረሰኝ እርግጠኛ ነኝ። በጣም ያሳዝናል። በጣም እኮ በጣም ብዙ ነው። ቀይር ለትሽ።
አንድ ሳምንት 7 ቀን ነው። እባክሽ ልበሽ እንጂ። ሰላም አለይኩም።
ወአለይኩም ሰላም።
ምን እየሰራሽ ነው?
እሺ።
እንዴት ነሽ? ምን እየሰራሽ?
እያነበብኩ ነው።
ማሻአላ ጥሩ ነው። እስቲ አሁን እንወጣለን። የሆነ እኔ አሁን የሆነ ነገር ማግዛት ፈልጋለሁ። ልብሴን አልቋል። ወጥቼ ልብስ አብረን እንገዛለን። አንቺ ብቻ ቁጭ እዚህ ብለሽ ጥሩ አይደለም።
እና ወደ ሱቅ እንድንወጣ?
ማሄድ አለብን። ልብስ ማግዛት።
እኔ አልሄድም። ተወኝ፣ ደብሮኛል። እዚህ መሆን ነው የምፈልገው።
ምን ሆንሽ? ከኔ ጋር ከሄድሽ እንዴት ይደብርሻል?
አልሄድም፣ ይደብረኛል። አልሄድም።
እንዴ መሄድ አለብሽ። እንዴ እዚህ ቁጭ ትላለሽ ብቻሽ ማለት ነው እንዴ?
አዎ ችግር የለውም ብል ይሻላል።
እዚህ የምትጠብቅ ሰው አለ ማለት ነው። እንደዚህ
ምንድን ነው የምጠብቀው ሰው? እኔ ባለኔ ያልተናደድኩብህ እንዳይመስልህ። ባለፈው ሺሻውን እኔ አልረሳሁልህም። እሺ ሂደህ ሺሻ ታጨሳለህ አይደለ?
እንዴ ምን ችግር አለ ሺሻ?
እንዴት ታጨሳለህ ሺሻ? ለምን ታጨሳለህ? ሱስ ውስጥ ልትገባ?
ለሱስ ውስጥ ሊገባ አይደለም። አንቺ ሺሻማ ቀላል ነገር ነው። አንቺ እኔ ገና ሳይሞት እኔን የገደልሽ ጀግና ሴት እኮ ነው። ገደል እኔን ገደልሽ።
እኔ ነኝ የገደልኩህ?
ስንት ሰው ነው አንተ አልሞትክም ምናምን ብለህ እኔ ላይ መንገድ ላይ እያለ ነበር። እኔ ገና ሳይሞት እኔን የገደልሽ ጀግና እኮ ነው። እኔ አውቄ ነው።
እኔ ጓደኛ አይደል መጥቶ የነገረኝ መሞትህን?
ምን አገባኝ? ምን አገባኝ? እንዳይነገር
እንዴት ነው የማያገባ ታዲያ? እኔ ነኝ የሞትኩት?
ታዲያ አንቺ ባሌ እንደዛ ነው ምናምን ካለ ማጣራት አለብሽ። የሺሻን ካነሳው እኔ ሳይሞት እኔን የገደልሽኝ አነሳለሁ። አሁን እንወጣለን ካልክ እንሂድ። ማውጣቱ ግድ ነው ዛሬ።
አልወጣም።
ትወጣለሽ። እምቢ ካልሽ ደግሞ እኔን የገደልሽን አንስቼ ለጓደኞች እነግራለሁ።
ስማ እሺ፣ አብሬ እወጣለሁ። ከዛ በፊት ግን ሱቅ ከመሄዳችን በፊት ግን በቃ በጣም ስለደበረኝ ዛሬ መናፈሻ ሄደን ትንሽ ዞር ወር ብለን አየር ወስደን ከዛ ነው የምንሄደው ሱቅ።
10 ደቂቃ ብቻ።
እንዴ 10 ደቂቃ እኮ ትንሽ ነው።
ካላስታም ትንሽ ጊዜ እዛ ወስዳለሁ። ትንሽ እንትን ዘና
ትንሽ አዎ፣ ትንሽ ዘና ማለት እፈልጋለሁ። ትንሽ አይምሮዬን ማደስ እፈልጋለሁ። ደብሮኛል።
በቃ ተነስና ወስዳለሁ። በቃ
እንሄዳለን።
እንሄዳለን።
መናፈሻ እንገባለን መጀመሪያ።
ካገባን በኋላ ልብስ ቤት እንሄዳለን። አሁን ተነስና ልበሽ። እሺ።
አብዲ የላ ልብስን ቀይር።
አንቺ ብቻ ልበስ፣ እኔ ልብስ አይቀይርም።
እንዴ ቀይር ልብስህን። ልጅ አትቀይርም? ቀይር።
በቃ ይሄንን አይቀይርም። ይሄንን አንቺ ዝም ብለሽ ልበሽና እንሂድ።
እህ ልብስህን ቀይርና እንሂድ። እሺ።
እኔ ማቀየር አልፈልግም።
ለምንድን ነው የማትፈልገው? ቲሸርቱ ስንት ጊዜ ከስንት ቀን ነው ከለበስከው?
አንድ ሳምንት ብቻ ነው እንዴ።
ታዲያ አንድ ሳምንት ትንሽ ነው። ለምንድን ነው ልብስ መቀየር የማትፈልገው ግን አንተ ልጅ?
ይኸውልህ ስነ ስርዓት ጠብቅ። አንቺ ሴትዮዋ ስነ ስርዓት ጠብቅ። የማይገባው የአንቺን የማይገባ ነገሮች ውስጥ ጥልቅ
እንዴት ነው የማይገባኝ? አንተ ልብስህን መቀየር አለብህ። እንደዚህ ሆነ አብሬ አልሄድም። ቀይር።
ይኸውልህ በየቀኑ የሚገዛበት ገንዘብ የለም
እኮ እና አሁን ልብስ የለህም? ልብስ ሞልቶሃል።
አይፈልግም። በቃ እኔ በዚህ ብቻ ነው የምወጣው። ውጪ ይለኝ። ይኸውልህ 15 ቀን በኋላ ቀይራለሁ ይህችን ሸሚዝ።
ለዓመት በዓል ነው የምትለብስ የምትቀይረው?
ለዓመት በዓል አሁን የሚገዛ ራሱ ለሚቀጥለው ኢድ አስቀምጬ የሚቀጥለው ኢድ ሰው አዲስ ገዝቻለሁ ቢል ሰው ለማሳየት። አሁን ይሄንን ምንድነው? አንድ ሳምንት ብቻ ነው ለበስኩ።
እንደ አንድ ሳምንት እኮ በጣም ብዙ ነው። ቀይር ለትሽ።
አንድ ሳምንት 7 ቀን ነው። እባክሽ ልበሽ እንጂ።
ወይ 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 እንደዚህማ አንጀቴን እንዳቆሰልከ ይሆንልህ።
ውጪ።
እኔ ስጣለሁ። ቁጭ በይ።
የት?
ቁጭ በል በቃ እኔ ውሃ ስጣለሁ። ንጹህ ነው።
በቃኝ።
ላ ጠጪ።
በቃኝ። እንዴ አልጠጣም።
ጠጪ። ኧረ ጠጪ ጠጪ፣ በእውነት ጠጪ።
ወላሂ አብዲ ልታለብሰኝ
ጠጪ ጠጪ ጠጪ።
ልታለብሰኝ ነው እርግጠኛ ነኝ።
ضروري አንድ ማለት ነው።
አልጠጣም፣ በቃኝ።
ጠጪ።
አልጠጣም። ወላሂ ልትደፋብኝ ነው ሳስብ።
ላ አልደፋብሽም፣ በእውነት ጠጪ። ቆይ ጠቅማ ነው። ቆይ ቆይ ትጨርሳለህ እ ወላሂ በል ያኔ ጠቀም ሌላ ጊዜ ውሃ ፈልጋለሁ ምናምን አትልም።
ይሄን ያስጠጣኸኝ እስከ ወዳኛው ነው እንዴ?
ይኸውልህ እኔ ቆንጆ፣ እኔና አንቺ ሁሌም ሱቅ ስትል እኔ ውሃ ጠምኩት ውሃ ፈልጋለሁ ምናምን እንዳትል። እንደዛ አይነት ቦታ ከመጣሽ ነፃ ትጠጣለሽ። ምንድን ነው ለምን ትስቃለሽ? አንቺ የኔ ብር ብቻ ማጨረስ ነው አይደለም? አንቺ
አንተ ነፃ ውሃ ልትጠጣኝ ነው እዚህ ያመጣኸኝ?
ታዲያ
ብር እንዳይከፈልበት።
አንቺ ብር ለወደፊት ነው፣ ለአሁኑ ምን ይጠቅማል? ምን ይጠቅማል ለአሁኑ?
አሁን እንዴት እንኖር? እንደዚህ ውሃ ይጠጣል?
ይሄ ከመሬት ነው የሚወጣው፣ ከአላህ ነው የወረደ። ምንም ኬሚካል ያልተጨመረ ውሃ ይሄ። ተስማማን?
አልተስማማንም። ውሃ ሲጠማኝ ሲጠማኝ እዚህ ልምጣልህ እንድጠጣ?
ቤታችን ቅርብ ስለሆነ ያው እዚህ መጥተሽ ትጠጣለሽ፣ ወይም በጃሪካን ይሄንን ይዘሽ ቤት ውስጥ ገብተሽ ትጠጣለሽ።
ተው እንጂ።
አንቺ ሁሌም ገንዘብ ሱቅ፣ አንቺ የኔ ገንዘብ ብቻ ማጨረስ ነው አይደለም? እኔ አንቺን ያገባው በቃ ገንዘባችን ማጨረስ ነው። ይኸውልህ እኔ አንቺን ለምንድን ነው ያገባው? ገንዘቤን አጠራቅማለሁ ብዬ ነው አንቺን ያገባው እንጂ ገንዘቤን እንደሚጨርስ አይደለም።
እሺ።
አዎ አንቺ አሁን አንቺ ገንዘቤን እየጨረስሽ ድንች እያልሽ ሻና፣ ሽንኩርት፣ ቲማቲም ምናምን አንቺ ዘይት ምናምን እያልሽ
እና ዘይትን በውሃ እንስራዋ።
ምን ችግር አለ?
እሱ ነው የቀረ። አንተ ይሄን ሁሉ ብር ለመቆጠብ ነው አይደለ? ከዚህ አንተ ትጠጣለህ፣ እኔ አልጠጣም።
አይ ከየት እንደሚመጣው ይኸውልህ ከዚህ ከድንጋይ ውስጥ ነው የሚወጣው።
ከየት ነው? ከድንጋይ ውስጥ ነው?
ከመሬት ያኔ ከመሬት ወጥቶ ማለት ነው። ከድንጋይ ውስጥ ይወርዳልና በቃ ይሄዳል። ይኸውልህ እንደዛ አይነት ነገር ውሃ ከጠጣሽ ሁሌም ጥሩ ትሆናለች። ለአንቺ ጥሩ ነው ለሰውነት። አንቺ አንቺ እኮ ነሽ። ምን እያየሽ ነው?
እያየሽ ነው? ልብስ ነው።
ታዲያ ከሰውዬ አጠገብ ምን ትሰራለሽ? አንቺ ምንድን ነው አሰማም እንዴ ሰው ነው
ያን ሰውዬ ነው የምታወራው?
እንደ ከሰውዬው ምን ትሰራለሽ ነው አልኩት።
ልብሱን እኮ ነው ያየሁት። እስኪ ቲሸርቱን ይኸውማ።
አታይ በቃ አንቺ ይኸውልሽ አንቺ ትንሽ ነው የሆነ ነገር ምናምን ካልኩ ቅናት ነው ምናምን ምናምን ትላለች።
ቲሸርቱን ነው የማየው።
ሰውየውን እያየሽ ምን ትሰራለሽ ከሰውየው?
እንዴ ቲሸርቱን እኮ ነው ያየሁት። ቲሸርቱን ይኸውማ እስኪ ይሆናል።
ኦ እኔ ራሱ አያለሁ። ወንድን ማየት ነው አይደለም ያንተ ፍላጎት ያለሽ? እንዴት እኔ ካንቺ ጋር እንዴት እወጣለሁ ወደ ውጭ? እንዴት ነው ካንቺ ጋር ማውጣት እኔ የምችለው? አግብና ቁጭ በልሽ። እሱን ነው አይደለም አሁን ወደሽ ነው አይደለም ትራ አግብና ቁጭ በል።
ምን አይነት ልጅ ነው? ምን አይነት ልጅ ነው? ሰውና እንትን እንኳን የማይለይ ይሄ ልጅ ግን አብሮኝ ከቤት ወተን ይሄን ጥቁር ሰው ይሄን ጥቁር ላስቲክ አየሽ ብሎ ጥሎኝ ይሄድ። ኧረ ምን አይነት ልጅ ነው? ኧረ እኔ ምንድን ነው የሚሻለኝ? እንዴ እንደዚህ እኮ ተቃጠለ። አሁን በዚህ ወይ ጉድ! እንዴ ሰው በሰው ይቀናል፣ እሱ ግን በዚህ በላስቲክ ይቀናል። ነካሽው። እኔ ለእሱ ነው ቲሸርት እያየሁለት ያለሁት። በዚህ ለዛው ለጥቁር ላስቲክ በጣም ያሳዝናል። በጣም እኔ ምን እንደሚሻለኝ አላውቅም። አሁን ጥሎኝ ሄደ። እኔማ መወሰን አለብኝ እንጂ እንደዚህ እየተቃጠሉ መኖር አልፈልግም በፍጹም። ምን አይነት ነገር ነው?
ቆይ ግን አንተ ይዘኝ የሄድከው ጥላኝ ልትመጣ ነው አይደለ? እኔ ለዛ ነበረ መጀመሪያ ምን አልወጣም ያልኩት፣ ተወኝ ደብሮኛል ብዬ እምቢ አልኩኝ።
ነይ ቁጭ በል።
እሺ ብለኝ ይዘኝ ሄድክ።
ቁጭ በል።
ጥላኝ እዛ ልብስ ቤት ጥላኝ ትመጣለህ።
ነይ ቁጭ በልና እንነጋገራለን። ቁጭ በል።
ምንድን ነው የምነጋገረው?
ቁጭ በል ነይ ቁጭ በል።
ቆይ ግን አንተ ልብስ ቤት ውስጥ ጥላኝ ትመጣለህ?
ቆይ እኔ የምልሽ ከኔ ምን አጥተሽ ነው አንቺ? ከኔ ምን አጥተሽ ነው ወንድም የምታዩ? ከኔ ምን አጥተሽ ነው እንደዛ ሱሬን እንደዛ እያረግሽ ከኔ ምን አጥተሽ ነው?
ቆይ ግን አንተ እሱ ስታየው ሰው ይመስላል?
ቆይ ከኔ ምን አጥተሽ ነው አንቺ ንገሪኝ።
እንዴ ምን አደረኩ?
ከኔ ምን አጥተሽ ከኔ ስለምን
እረፍ። እኔ ሁሉ ጊዜ መመታተት አልፈልግም።
እ? ለምንድን ነው አንቺ ከኔ ምን ስላጣሽ? ከኔ ምን ስላጣሽ ነው? ከኔ ምን ስላጣሽ ነው? እ? ከኔ ምን ስላጣሽ ነው? አፈር ቢ ይኸውልህ፣ አሁንም ትለቅሳለች እንዴ? አፈር ቢ ከኔ እንደውም ጠጋ በልና ቁጭ በል። ትሰማለሽ? ይኸውልህ ሱሬ ምናምን ያየሽ ወንድ ማለት ነው። እዛ ሄድና ከሱ ጋር ማኖር ትችላለሽ። ከሱ ጋር ማኖር ትችላለሽ። ከኔ ጋር ግን ማኖር አትችልም። እንታለቅሳለህ። እኔ እስከሚመጣው እዚህ ቤት ጠብቅኝና ምን እንደማድረግ ታያለሽ። እስኪ ጠብቅኝ፣ እኔ እስከሚመጣው ድረስ እዚህ ጠብቅኝና እንገናኛለን።
እኔ እኮ አህያ ነው ያደረገኝ አህያ። እኔማ አሁን መሀመድ ጋር እደውላለሁኝ። እኔ ግን ቆይ ባል ነው ያገባሁት ወይስ አሎ፣ ሰላም አለይኩም።
ወአለይኩም ሰላም።
መሐመድ እንዴት ነህ? ደህና ነኝ አልሐምዱሊላህ። ይኸውልህ ፈልጌ ነበረ።
ምን ነው በሰላም?
አይ በሰላም ነው፣ ግን በቃ ላገኝ እፈልጋለሁኝ።
መቼ?
አሁን።
እሺ፣ ምንም ችግር የለም።
የት እንገናኝ? እሺ።
ሞል ውስጥ።
እንገናኝ ሞል ውስጥ። እሺ በቃ እሺ፣ መጣሁኝ። በቃ ጠብቀኝ፣ ሞል ውስጥ ጠብቀኝ፣ መጣሁኝ።
እሺ።
እሺ፣ ቻው። እኔማ ሂጅ ለሱ ነው የምናገርለት። እንዴ በግድ እኔ ለዛ ነው ጠዋትም አልወጣም ያልኩትኝ ከሱ ጋር።
ስሚ፣ ቦታ አልተመቸንም። ቶሎ ቦታ እንቀይር።
ከቅድሙ እዚያ ይሻላል። ስሚ፣ ቅድም እኮ እዛ ጫጫታ ስለነበረ ነው ዝም ብዬ ወደዚህ እንውጣ ምናምን ያልኩሽ። ሰላም ነው የጠራሽኝ?
ምን ሰላም አለ ብለህ ነው? በእናትህ አንተ ታውቃለህ፣ ያው የአብዲ የቅርብ ጓደኛ ስለሆንክ በቃ ለአንተ ልንገርህ ብዬ ነው። እሺ እኔ በጣም እያናደደኝ ነው አብዲ።
ምን አድርጎ ነው ያስቸገረሽ?
እንዴ አብዲ ጋር እኔ በቃ የሆነ ውሳኔ መወሰን እንዳለብኝ ስላመንኩኝ ነው ዛሬ አንተ ማናገር የፈለኩት። ምክንያቱም ስንወጣ በቅናት ተደብቆ ሺሻ ማጨስ ጀምሯል። በዛ ላይ ድጋሚ ደግሞ ምንም ልንግባባ አልቻልንም። በዚህ መንገድ እንዴት ነው ከእሱ ጋር መቀጠል የምችለው? ሰው የሚለውን ነገር ብቻ እየሰማ የሰዎችን ነገር ያምናል።
ግን አንድ ውሸት እንኳን ቢነግሩት እነሱን ያምናል፣ እኔን አያምነኝም። ስለዚህ እንዴት ነው መቀጠል የምችለው? ረዥም ጊዜ ሆነን አብረን ግን ምንም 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 ሊረዳኝ አልቻለም።
ማለት አልገባኝም። ምንድን ነው ችግሩ? ያው ብያለሁ።
እንዴ እኔ ተቃጠልኩኝ፣ እሱን ተቃጠልኩኝ። ምንም ምንም በቃ እንዴ በቅናት አሳብዶ እኮ ሊደፋኝ ነው።
ቅናት?
አዎ በቅናት።
ቅናት ስትይ ከሰው ጋር ስትሄጂ ምናምን አይቶሽ ነው ወላ እንዴት ነው?
ምንም ከሰው ጋር ላየኝም። ልብስ ልንገዛ ሄደን ለእሱ ቲሸርት ያለው ብዬ አሻንጉሊቱን ማየት ጀመርኩኝ። አሻንጉሊት የለበሰውን ቲሸርት እንዴት እሱን ታያለሽ፣ እንዴት ትነኪዋለሽ ብሎ ተጣልተን ጥሎኝ እዛው ልብስ ቤት ውስጥ ጥሎኝ ይሄዳል። የትም አይሄድም ብዬ ወደ ቤት ተመለስኩ። ወደ ቤት ስመለስ እንዴት ታየዋለሽ ብሎ እኔ እንደበደበኝ። ስለዚህ እኔ አብዲ መሸከም በጣም አቅቶኛል። ስለዚህ እኔ እንደምንም ብለህ ከእሱ ጋር ለያይ።
በጣም የሚገርም ነው። እንደዚህ ያደርጋል እንዴ? አልገባኝም። አሻንጉሊቱን ነው ወላ ሰውየው ነው አሻንጉሊት ጋር ቆሞ ይሄ ልብስ የሚሸጠው ነው?
ኧረ አሻንጉሊቱን ያየው፣ አሻንጉሊት ነው አይቶ።
አሻንጉሊቱ ላይ ልብስ የሚለብስበት?
እንዲያው ልብስ አስለብሶ ቁጭ የሚያደርጉትን አይቼ እንዴት ታያለሽ?
በጣም ይገርማል።
ወይኔ እኔ ምንም አልቻልኩትም። እሱ ብቻ መሰለህ እንዴ እየተደበቀ ይሄን ሺሻ ማጨስ ጀምሯል።
ሺሻ?
አዎ።
አብዲ ከመቼ ነው ሺሻ የሚያጭሰው?
አላውቅም። ተደብቆ ሺሻ ማጨስ ጀምሯል። በዚህ አይነት ሲጋራም ጀምሯል ማለት ነው። ሺሻ ጀመረ ማለት ሴትም ጀምሯል ማለት ነው።
ስሜ እኔ አብዲ እንደዚህ ያደርጋል ብዬ አላስብም።
እንዴ አድርጓል። እኔ ለምን እንደተቀየረ አላውቅም። ተቀይሮብኛል። አብዲ ድሮ የምታውቀው አይደለም። ምንም ሊረዳኝ አይችልም። እና እሱም መግባባት አቅቶናል።
ልክ እንደ ኢትዮጵያ ፖለቲካ።
አዎ እንደዛ በለው። አረ እንደውም የኢትዮጵያ ፖለቲካ ይሻላል ከኔና ከአብዲ።
ስሜ በጣም ነው የምታሳዝኘው። ማለት አብዲ በጣም ምስኪን ነው። በአንድ በኩል ስታይ ደግሞ ሞኝ ነው፣ ያልተማረ ነው። ግን ያየው ነገር ደግሞ ያምናል። ችግሩ ይሄ ነው።
ችግሩ እኮ ይሄ ነው።
ያየው ነገር ያምናል።
አዎ ሁሉንም ሁልጊዜም እኮ ያየውን ነገር እያመነ ነው ችግሩ።
አብዲ ሁሉም ነገር እንደማያውቅ ታውቂ ነበር አይደል? በዛ ላይ ደግሞ እሱን ጥቁር ካለ፣ ነጩን ጥቁር ካለ ያው አንቺ ነጭ ማለት የለብሽም፣ ጥቁር ማለት አለብሽ።
እንደዚህ እኮ ከሆነ ተያይዘን አለቀን።
እንዴ እሱን ታውቋለሽ። በጣም ከባድ ነው። እሱ ጠንካራ እንደሆነ አታውቅም እንዴ?
እኔ አውቃለሁ እኮ ኃይለኝነቱ ግን በቃ እኔ ከምችለው በላይ ሆኖብኛል።
አብዲ በጣም ይወድሻል። በዛ ላይ ደግሞ ምስኪን ስለሆነ ነው፣ የዋህ ነው። ምንም ውስጡ ምንም የለበትም። ግን ጠንካራ ስለሆነ ሁሉም ነገር መቻል አለብሽ አንቺ።
እንዴ ግን እኔ በቃ ደከመኛ።
ቻይዋ በቃ አንቺ እኮ የተማርሽ ነሽ። በጣም ይወድሻል። ምን ሆነሻል? ስለሚወድሽ እኮ ነው እንጂ የሚቀናሽ፣ ባይወድሽ እኮ አይቀናብሽም ነበር። አሁን አንቺ ማድረግ ያለብሽ ማለት ነው፣ አንቺ ቀጥታ ተነስተሽ ወደ ቤት ትሄጃለሽ። እኔ ደግሞ ለአብዲ ደውዬ ከአብዲ ጋር አገናኘና ወደ እናንተ ቤት እመጣለሁ።
እንዴ ቅድምም እንዳልኩ ደብድቦኝ ነው የወጣው። አሁን ተመልሼ ደግሞ ቢደበድበኝስ?
አይነካሽም። እኔ አሁን ደውዬለት ማለት ነው እሱ ጋር ሄዳለሁ። ምንም ሀሳብ አይግባሽ።
እሺ እንደዛ ካልክ እሺ።
እንዴ ኧረ ቁጭ በይ። አንቺም እንደሱ ሆንሽ እንዴ?
ምኑ?
ጨርሰሽ ውጪ እንጂ። ወይኔ ጓደኞቼ ደረቅ ናችሁ ሁለቱም። በቃ ደረቅ ዳቦ ማለት እኮ ትችላላችሁ። አሁን እንዴት ላድርገው? እስኪ ልደውልላት ለጓደኛዬ። እየጠራ ነው፣ እየጠራ ነው። ሄሎ፣ ሰላም አለይኩም። ሰላም ነው አቢ? እኔ ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ? ዛሬ በጣም እፈልጋለሁ። የት ነው ያለህ? ያው የተለመደ ቦታ ድሮ የምንገናኝበት ጎጆ ቤት ውስጥ ነው ያለው። እሺ ቶሎ ና፣ እጠብቃለሁ፣ እንዳትቆይ። እሺ።
ሰላም አለይኩም።
አህለን ወሰህለን። ሰላም ነህ?
አልሐምዱሊላህ።
አለን።
ጠፋህ?
ኧረ አልጠፋም። ቤት ነኝ ሁሌ።
ቤት?
አዎ፣ ቤት ቁጭ እላለሁ።
ግን ሰሞኑን ምን ሆነሃል? ፊትህ ትክክል አይደለም።
አዎ።
ምን ተፈጠረ?
ቤት ውስጥ እሳት ነው። ስለዛ ነው ምንም ማድረግ አልችልም።
እሳት?
አዎ፣ ከሚስቴ ጋር አልተስማማም። ሁሌም በቃ እችን ፈትቼ ሌላ ማግባት ነው የምፈልገው።
ግን አንተ ጭንቅላት አለ?
ይሄስ ምንድን ነው? ይሄ ምንድን ነው?
እሱን ተው፣ እሱን ተው። ያኔ ጭንቅላት ማለት የምታስብበት ታውቀዋለህ? ሰፋ አድርገህ።
አዎ፣ እያሰብኩ እኮ ነው።
አሁን እኔ የጠራሁበት ምክንያት ሌላ ምክንያት ነው።
ምንድን ነው?
አንተ ግን የኔ ጓደኛ ነህ?
ወይኔ ወይኔ፣ አንተ ምንድን ነው? አንተ የኔ ጓደኛ ነው ምክንያት ነው ጭንቅላት አለ። ይህንን ወሬ ማውራት ከፈለክ አንተ ጻፍና በደብዳቤ እንትን አድርግና ቤት ገብቼ አንብባለሁ። አሁን ወደ ጉዳዩ ግባ፣ እኔ ቸኩያለሁ።
እሺ፣ ለምንድን ነው የተጣላችሁ ከባለቤት ጋር? ሴት ልጅ እንደዛ ትመታለች? ሴት ልጅ ለምን ደበደብኳት?
እኔ የምለውን ነገር እሺ ካላለች፣ እኔ እንዳሰሪ ያልኩት ነገር ዝም ብለህ የምትሰራ ከሆነ እንዴት አደርጋለሁ?
አሁን ምሳሌ ምን?
ለምሳሌ ይኸውልህ፣ ለምሳሌ ያንተ ሚስት ወለደች አይደለም? ስንት ዓመት ነው የእነሷ የተጋባ? እስካሁን አልወለደችም። አይደለም ማወልድ እርጉዝ አልሆነችም። እርጉዝ ሆነ ቆይ ትንሽ ትላለች፣ መቼ እንደምትቆይ አላውቅም። አንድ በል። ሁለተኛ ደግሞ የሆነ ልብስ እንገዛለን ብለህ ወጣን ከቤቱ። ሰውዬው እንደዛ ቁጭ ብሎ ታያለሽ፣ ቆሞ ታያለች። ቆሞ ማየቱ ችግር የለም። እንደዛ ታረጋለች። ሱሬን ምናምን ይዞ እንደዛ ይደረጋል። እኔ ወንድ ልጅ አጠገቡ እያለ እንደዛ ይደረጋል ወይ?
እሺ አብዲ፣ እሱ ችግር የለም። አሁን ወደ ጉዳዩ እንግባና ማለት ነው።
አካን አካን እሱ ችግር የለም። ያንተ ሚስት አንተ ወንድ ልጅ አጠገብ ቁጭ እያለች ወንዱን እንደዛ ከነካካ ችግር የለም እንዴ?
ወንዱ ማለት አሁን ያ አሻንጉሊቱ ነው ዋላ ልብስ የሚሸጥ ሰውዬው ነው?
ልብስ የሚሸጥ ሰውዬውማ አይደለም።
ያ ልብስ ለብሶ ቁጭ ቁጭ ያለው ያ አሻንጉሊቱ ነው።
አሻንጉሊትም ቢሆን እንደ ወንድ ነው የተሰራው። ዝም ብሎ የተሰራ አሻንጉሊት ነው።
እሱ ችግር የለም። ከላስ አሁን ወደ እንትኑ ወደ መጨረሻ እንልና ማለት ነው። እስቲ አስቡ፣ ያ አሻንጉሊት ነው። ነካችሁ አልነካችሁ ያ ልብስ ለአንተ ነው ልትገዛ የወጣችሁ እቺ ልጅ ልብሱን እንዴት ነው ቆንጆ ቆንጆ ነው ብላ ለማየት ነው እንጂ ወላ ያ አሻንጉሊቱን ፈልጋ አይደለም። እስቲ አስብ። ስለዚህ ጥፋተኛ አንተ ነው።
ማንካት አለባት። በቃ ከወንድ ጋር ማየት
ወንድ አይደለም ያ ነገር አሻንጉሊት ነው።
አሻንጉሊትም ቢሆን እንዴት ይነካል? ጥሩ ነው ብሎ ለእኔ አሳይቶ እኔ ይነካል እንጂ እሷ እንዴት ትነካለች?
ከራስ እንደዛ የሚታስብ ከሆነ ችግር የለም፣ እንመክራታለን ልጅቷ። አንተ ያልከውን በቃ እንድትሰማ እናደርገዋለን። አንተ ደግሞ እሷ ያለችውን መስማት ግድ ይላል፣ ባልና ሚስት እስከሆናችሁ ድረስ። ሌላ ደግሞ ልጅ እንወልዳለን እንከብዳለን የምትሉ ከሆነ ማለት ነው ተስማምታችሁ ነው መውለድ ያለባችሁ እንጂ አንተ ውለድልኝ እሷ አልፈልግም የሚባል ነገር የለም። ተስማምታችሁ ነው መሆን ያለበት።
አንተ የነገርክ እንዴ? እሷ እኔ ውለድ አልኩት እምባለች። አንተስ ነገርክ ሁሉም ነገር?
ስታለቅስ እያለቀሰች ነበረ እኔ ጋር የመጣችው። ስለዚህ ጉዳይም አንስተን ነበረ። ወልድለታለሁ የፈለገ ነገር እሱ የፈለገ ነገር አደርግለታለሁ ብላለች። ስለዚህ አንተ ደግሞ ይቅርታ አድርገህ ከእሷ ጋር መኖር አለብህ።
እሺ ወልዳለሁ አይደል?
አዎ ትወልዳለች።
ነገርክ አንተ?
አዎ አይደለም አንድ ሁለት ነው የሚወልድለት አለች በአንዴ።
በቃ እንደዛ ከሆነ እንስማማለን። እኔ የምለው ነገር እሺ ካለች አሁን አይነካም። እኔ ቤት ገብቼ እንደውም ሰላም እላታለሁ።
ከራስ አሁን ወደ ቤት ሄደን ስራ እንትን ኦይፊታ ትባባልና ከዛም በኋላ ደግሞ ያው ትወልዳለች። አንተ ማሰብ የለብህ።
በቃ አሁን እኔ የሆነ ሱቅ ሄድቼ እመጣለሁ። አንተ ወዴት ነው የምትሄደው?
ከራስ ቤት ጠብቃለሁ። አጄ የአንተ ቤት ቁጭ ብዬ ጠብቃለሁ።
የምን ቤት?
እስከዛ
እዚህ ለምን እኔን አትጠብቅም? እኔ እስከሚመጣው ድረስ ሱቅ ሄድቼ እዚህ መጥቼ እመጣለሁ።
አይ ችግር የለም። ወደ ቤት አብሬ እኔ ቤት የአንተ ቤት ገብቼ እጠብቃለሁ። አንተ ትመጣለህ።
እዚህ ጠብቅኝ።
ለምን? ለምን እዛ
ላ ሱቅ ሄድቼ ተመልሼ ያኔ አብሮን እንሄዳለን።
አይ ችግር የለም። አሁን አንተም ገብተህ ወይፊ ተባብላችሁ ማለት ነው። ከዛም እኔ ወደ ቤት እሄዳለሁ።
እሺ።
እንደዛ ነው የሚሻለው።
እሺ።
አንተ ደግሞ ቶሎ ሱቅ ሄደህ ቶሎ ና።
እሺ።
እኔ ቤት እጠብቃለሁ። እሺ።
እሺ።
ተራቸው።
ማን?
እኔ ነኝ።
አህመድ።
እንዴት ቆየሽ?
መጣ?
አዎ መጥቻለሁ። ቁጭ በይ።
እንዴት ነህ?
ደህና ነኝ።
እሺ። እንዴ አብዲ አላገኘኸውም እንዴ?
በጊዜ ገባሽ? አብዲ ይመጣል ይመጣል፣ ተገናኝተን ነበር። ሁሉም ነገር ነገርኩት ለሱ።
እሺ።
አንቺ ደግሞ እሱ ያለ ነገር የፈለገ መጥፎ ነገር ቢሆን ማለት ነው እሺ እንጂ ማለት ነው እምቢ እንዳትይ። ተግባባን?
እንዴት?
በቃ እሱ ያለው እሺ በዩ። ስለዚህ ሁሉም ነገር ይስተካከላል። አብዲ ታውቋለች። አሁን ድንጋይ አምጥተሽ ማለት ነው የሆነ ጥቁርዬ ድንጋይ አምጥተሽ ይሄ አብዲ ይሄ ድንጋይ ነው ብትይ ዋ ነው የምልሽ። ስለዚህ በቃ እሱ ያለን ብቻ መስማት ነው።
ታዲያ ምን ይሻላል? እንደ እየተደባደበ እኮ ነው።
ችግር የለም። ከአሁን በኋላ አይነካሽም። ነገርኩት እኔ አብዲ ከአሁን በኋላ ልጅቷን እንዳትነካ አልነካም አለ። በቃ እሱ ያልኩት ብቻ ትስማልኝ እንጂ ችግር የለም አለ። አብዲን እየተረዳሽ አይደለም። ትልቁ ነገር ያልተረዳሽው ነገር ምን እንደሆነ ታውቋለሽ? አብዲ ፋራ መሆኑን ነዋ ያልተረዳሽው። ስለዚህ ፋራ የሆነ ነገር ካለ እሺ ብቻ ነው፣ እምቢ ማለት የለብሽም አንቺ ማለት ነው። ሁሉም ነገር በትዕግስት ነው ማሳለፍ ያለብሽ። እሱ በቃ ማይናገር ነገሮችን ነው የሚያወራው። ስለዚህ ያ ነገሮችን ደግሞ ያው አንቺ ተረድተሽ ሁሉም ነገር ማድረግ ያለብሽ። አይ እንደውም በቃ እሱ የሚያወራ ነገር በጣም የሆነ የማይናገር ነገር ነው፣ ሰው ራሱ የማያወራ ነገር ገባሽ አይደል? ስለዚህ እሱ ያለው እሱ ሞኝ መሆኑን እዚህ ላይ መረዳት አለብሽ። አንቺ ያለውን ብቻ እሺ ብቻ ነው አንቺ ከአንቺ የሚጠበቀው።
እንዴ ታዲያ ሁሉ ጊዜ እየተማታ እሺ፣ ሌላውን ነገር በሙሉ እችለዋለሁ፣ ግን እኔ ዱላ አልፈልግም።
ድሮ ነበረ ሞኝ አግብተሽ ዱላ አልማታም እንዳይመታኝ ማለት ድሮ ነበረ የቀረው። ላይ መጀመሪያ ሳታገቢ ነበረ ሁሉም ነገር መናገር የነበረብሽ። ካገባሽ በኋላ ግን እሱ ያለው ነገር እሺ ማለት ነው። ካላይሽ ምንም እንትን መንገድ የለም።
እንዴ ታዲያ እሺ እያልኩኝ ዝም ብዬ ደብደብ?
ከአሁን በኋላ አይነካሽም፣ ቃል ገብተዋል። ስለዚህ አንቺ እሱ ያለው ነገር እሺ ማለት አለብሽ።
እሺ እንደዛ ከሆነ ምንም ችግር የለም።
ተስማምተናል።
እሺ።
እንጠብቃለን።
አሁን የት ሄደ?
ይመጣል ይመጣል። ሱቅ ምን እንደሚገዛ አላውቅም። ሱቅ ሂጅ እመጣለሁ አለ።
እሺ እንደዛ ከሆነ ተማም።
ያው እንጠብቃለን።
እሺ።
ሰላም።
ወአለይኩም ሰላም። አብዲ መጣህ? አብዲ።
ሱቁ ዝግ ነው።
ዝግ ነው። አዎ አሁን በዚህ ሰዓት እኮ አንተ እምቢ ብለህ ነው የሄድከው እንጂ ዝግ ነበር በዛ ሰዓት። ለማንኛውም ወደ ጉዳያችን እንመለስና ያው እንደተባባልን ነው ውጭ ላይ።
እሺ፣ ምንም ችግር የለም። በቃ አይነካም። እሷ ብቻ እኔ ያልኩት ነገሮች ሁሉ እሺ ካለች
ችግር የለም። እሱንም እሷም እሺ ትላለች።
ካላስ ምንም ችግር በቃ አይነካትም።
ከላስ እንዳትነካ ካሁን በኋላ።
እሺ።
እና ምን ይደረጋል? እኔም ወደ ቤት ስለሚሄድ ያው ፈጣሪ ጤና ይስጣችሁ፣ እድሜ ይስጣችሁ፣ ልጅ ይስጣችሁ። አሁን በኋላ እዚህ ቤት ውስጥ ማለት ነው ምንም ፈጣሪ እንዳያመጣ በሰላም ያኖራችሁ እና ሰላም ሁኑልኝ። ፈጣሪ ከእናንተ ጋር ይሁን።
ቁጭ በል ምሳ በልተህ ትሄዳለህ።
ችግር የለም። አሁን ልጆች እና ሚስቴ ቤት ስለምጠብቀኝ እዛ ሄጄ ከእነሱ ጋር ምሳ እበላለሁ።
እሺ።
እና ቁጭ አትልም ትንሽ?
ከላስ እናመሰግናለን። ሰላም ነው።
እሺ በቃ እሺ በቃ ልሸኘውና በሩን ዘግቼ ልምጣ።
አሁን የቀረ እሱን ማሸኛት ነው። ወይ
ሄደ።
ነይ ቁጭ በይ። አሁን የቀረ ምንድን ነው? እሱን ማሸኛት ነው እንዴ?
እንዲያው ያሸኘሁት እኮ።
እኛን ለማስታረቅ ነው መጣ አይደለም እንዴ?
አንተ ተነስተህ መሸኘት ነበረብህ።
እ?
ተነስተህ መሸኘት ነበረብህ አንተ።
ቆይ።
ኧረ ልጁ እንደ አንተ መሸኘት ነበረብህ።
ይሄ ሰውዬው ቆን ከኔ ምንድን ነው አለ?
ማን?
አሁን መጥቶ እኛን ያስታርቃለሁ ብሎ እኔን ጠራው። እዚህ ጠብቅኝ፣ እኔ ሱቅ ሄድቼ እመጣለሁ ስል የእናንተ ቤት ካልሄድኩ የእናንተ ቤት ካልሄድኩ። ቆይ እኔ ከኔ ጋር ቢመጣ ምን ችግር አለ? ደግሞ ከመጣ በኋላ ምንድን ነው አወራችሁ? እስቲ ንገረኝ።
እንዴ ምንም አላወራም። እሱ እኮ ገብቶ ገና ትንሽ ቁጭ ብሎ ነው አንተ የመጣኸው።
ምን ቁጭ ብሎ?
ማለትም እሱ ገብቶ ትንሽ ቁጭ እንዳለ ነው የመጣኸው። ብዙ አላወራንም።
ኧረ በእናትሽ አሁን እሱ ምን እንደነገረኛ ይገርማል በእውነት።
እንዴ አንድ ላይ አልነበራችሁ እንደ ሁለታችሁም?
አንድ ላይ ነበረን። እኔ ሱቅ ሄድቼ እመጣለሁ አልኩት። የእናንተ ቤት ካልመጣ አለ። ከዛ መጣሁ። ምንድን ነው ላንቺ ያለ ምንድን ነው አብሮ ነው ያላችሁ እናንተ። እሱን ተይና አሁን እሱ ዋና ነገር እኔ ውጭ የነገርኩት ነገር ማለት ነው አንቺ ማወልድ እንዳለብሽ ነገርኩና እሺ ብላለች አለ። አሁን ሰሞኑን ትወልዳለች ማለት ነው። ነገውም ተነግሯል።
ምን እንዴ ልጅ ባንዴ ይወለዳል እንዴ? አስቤበት እንወልዳለን።
የእሱ ሚስት በአንዴ አይደለም የወለደች እንዴ? ሁለት የሚወልድ ሰው አለ እንዴ? አንዳንዱ አልፎ በሁለት የሚወለድ ሰዎች አለ። የእንትና ምንድን ነው የቶሎሳ ሚስት በአንዴ ሁለት ልጆች ነው ወለደች።
እንዴ ታዲያ እኛ አላሰብንበትማ።
አሁን ትወልዳለች ወላ አትወልድም?
እንዴ አስበንበት በእቅድ እንወልዳለን።
አንቺ እስከ መቼ